አራት ስመጥር የኢትዮጵያ መከላከያ ሰራዊት ከፍተኛ መኮንኖች በመንግስት ላይ አምጸዋል። በመካከላቸው አንድ ዝነኛ ኮሎኔል አሉ። የወለጋ ልጅ ናቸው። ከአራቱ ሁለቱ በቀጥታ 4 ኪሎ ያለውን መንግስት ለመፈንቀል ሲሞክሩ ተደርሶባቸዋል። በዜግነት እንግሊዛዊ የሆነውና MI6 በሚባለው የስለላ ድርጅት ተላላኪነት የሚጠረጠረው አንዳርጋቸው ጽጌ ከመፈንቅለ መንግስቱ ሞካሪ ጀነራሎች ጀርባ ነበርኩ ብሏል። አንዳርጋቸው ከኒህ ጀነራሎች መካከል አንዱን በገንዘብ ፍቅር ተችቷቸዋል። እኒህ ጀነራል በአብይ ኮማንዶች እንደተገደሉ መረጃዎች ወጥተዋል። የእሳቸው ጓደኛ አሁን ሸዋ ውስጥ ባለ አንድ ጫካ እንደመሸጉ ይገመታል። እኒህ ሁለት ጓደኛሞች በሚታገሉለት ብሔር ስም አማሮች ናቸው። የተወለዱበትን አካባቢ ስንመለከት ግን አገዎች ሊሆኑም ይችላሉ። በዝርዝር እንነግራችኋለን። ሁለተኛው መንግስትን ከድቶ ጦር ይዞ የሸፈተው የጦር መኮንኖች ቡድን ሁለት ኦሮሞዎች ያሉበት ነው። በቅርቡ ኮሎኔሉ አማጺ ጃል መሮን እያወደሱ ሲናገሩ ተደምጠዋል። ጀነራሉ የኦሮሞ ተወላጅ ደግሞ 282 የመከላከያ ሰራዊት አባላትን አስከድተው ወደ ኤርትራ ተሻግረዋል። ይህን በቅርብ ጊዜ የኢትዮጵያ ፖለቲካ ውስጥ የተከሰተ አስደማሚ አጋጣሚ ለመከታተል ቤታችንን like፣ share ና subscribe እንዳደረጋችሁ አምነን በአማሮች ዘንድ በሚወደደው አማጺ ጀነራል ህይወት ዝግጅቱን እንጀምረው። አሳምነው ጽጌ። ገነት ማስረሻ የምትባል ባለጡም ልሳን የአማራ ወጣቶች መኩሪያ አሳምነው ጽጌ ሲሸፍት፣ ሲፋንን፣ ሲገደል አስባ ዘፈን ማሰማቷን ቤታችን እርግጠኛ አይደለችም። ሴትየቱ በቅርቡም እየዘፈነች አይደለም። ነገር ተገጣጥሞ ይሁን ተጣጥሞ ባናውቅም በአንድ የወሎ ዘፈኗ ውስጥ አይዋ ይሉታል ስሙን ሲጠሩት አሳምነው ብዬ እኔ ቀየርኩት ስትል መደመጧ ያስደንቃል። ገጣሚው ወይም እሷ እድለኞች አሊያም ነቢያት ሌላም ወሊያት ሆኗል ማለት ነው። ጠቅላይ አዛዡ አሳምነው ጽጌ በላሊበላና አካባቢዋ ሲበዛ ተወዳጅ የወንዙ ልጅ መሆኑን የቤቱ አባወራ በቦታው ተገኝቶ አረጋግጧል። ሰውየው ለኢትዮጵያም ቢሆን ቢበዛ እንደ መይሳው ቢያንስ እንደ ልጅ ኢያሱ ሩቅ ያስብላት እንደነበረ የሚገለጥልን የ2010 ዓ.ም የናሁ ቴሌቪዥን ቃለ መጠይቁን በአንክሮ ስንመለከት ነው። አሳምነው ጽጌ ከቅዱስ ንጉስ መሐንዲስ ላሊበላ፣ ከንጉስ አርቤ፣ ከልደቱ አያሌው ቀዬ ፈልቆ የአማራ ሕዝብ ሰቆቃ አሞት የሞተ የአማራይቱ ልጅ መሆኑን የሚገልጹ ብሔርተኞች አሉ። ኮሎኔል ደመቀ ዘውዱ ደግሞ ከሰኔ 15 ቀን 2011 ዓ.ም በፊት ታሟል ብለውኝ ልጠይቀው ቤቱ ሄድኩኝ። ጠባቂዎቹ ደምቄ ይሄ ሰውዬ ስሜታዊ የሚያደርጉ ሙዚቃዎችና ሽልላዎች ሲሰማ ያለ እንቅልፍ ያድራል፣ እባክህ ምከረው አሉኝ ሲል ለቤቱ አባወራ አውግቶታል። መራሄ መንግስት አብይ አህመድ የሚፈልጓቸውን የመገናኛ ብዙሃን ተዋናዮች ባነጋገሩበት የ2015 ዓ.ም መድረክ ላይ ከተናገሯቸው አረፍተ ነገሮች ጆሮ ገቡ አማራ ሙት ማንገስ፣ ኦሮሞ ሙት መውቀስ ይወዳሉ የሚለው ነበር። አማራ በአንጻሩ በስነ ቃሉ ሙት ወቃሽ አያርገኝ ሲል ይደመጣል። አንዳርጋቸው ጽጌ በቤተልሔም ታፈሰ አምስት ጉዳይ ላይ ስለ አሳምነው ጽጌ ተጠይቆ ያሳምነውን አድናቂዎች ዝም ብለው እኮ ነው በማለት አድናቆታቸውን አጣጥሎታል። ጸሐፊዋ አብረነው ሰርተናል፣ እንደሚያወሩለት አይነት ሰው እኮ አይደለም እንዳላት ገልጻለች። አንዳርጋቸው ጽጌ ይቀጥላል። ነገርኩሽ፣ አውቀዋለሁ፣ አብረነው ሰርተናል። አሳምነው ከፍተኛ የገንዘብ ፍቅር አለው። ዱባይ ለመነጋገር ሄጄ እሱም መጥቶ ነበር። ለመንገዳቸው የሚያስፈልገውን ገንዘብ እየሰጠው የሆነች ገንዘብ አለፈችና መተሳሰብ ስላልፈለግኩ ዝም ብዬ ተውኳት። ያችን ትንሽ ገንዘብ ስላገኘ ፊቱ ላይ ያየሁትን ገጽታ ሳስበው እስካሁን ይገርመኛል። ገንዘቡ ያስፈለገው እናሳምነው ወያኔ ላይ መፈንቅለ መንግስት እናደርጋለን ብለው እንደሆነ የሚገልጸው አንዳርጋቸው፣ ነገር ግን ያ መፈንቅለ መንግስት እንደማይሳካ እርግጠኛ ነበርኩ ብሏል። ታዲያ የማይሳካ መፈንቅለ መንግስት ከሆነ ለምን ብር አወጣችሁ? እነሱም ጣጣ ውስጥ ገቡ እኮ ተብሎ የተጠየቀው አንዳርጋቸው እኛ ምን ቸገረን፣ ሁለትም ሶስትም ሰው ገድለውልን አገሩ ትንሽ ተርመስካልና ወያኔ ሰው እየሞተበት እንደሆነ እስከተወራ ድረስ ምን ቸገረን እንጂማ ያ መፈንቅለ መንግስት የተባለው የማይሆን እንደሆነ እናውቃለን በማለት የ2001ዱን የጀነራሎች ግርግር አፊዞበታል። የትርክት ዳና በረከት መጽሐፍ አዘጋጁ ዳንኤል ክብረት ብርሃኔ ደግሞ ጀነራል አሳምነው ጽጌ አቋቁሞት ነበር ስለሚሉት የስለላ ተቋም ጽፈዋል። ከሳቸው መጽሐፍ ሶስቱን አንቀጾች እንቆንጥራቸው። ከአማራ ክልል ልዩ ኃይል በተጨማሪ በአማራ ክልል የስለላ ተቋምም ተመስርቶ ነበር። ይሄ የስለላ ተቋም ከለንደን መጥቶ አባንቲ ሆቴል በሚኖር ሰው የሚሰለጥኑ ቁጥራቸው 108 ያህል ሰዎች ነበሩት። ስልጠናው የሚሰጠው ባህር ዳር ቀበሌ 16 ብሉ ናይል ኮሌጅ በነበረበት ህንፃ ነበር። ስልጠናውን በንግግር የከፈቱት በፌዴራል ከፍተኛ ስልጣን ላይ የሚገኙ የክልሉ ሰው ናቸው። በጀቱንና ሎጂስቲክሱን ያዘጋጀው አሳምነው ጽጌ ነበር። በዚህ የስለላ ተቋም የሰለጠኑ ሰዎች በአዲስ አበባ፣ በኦሮሚያ፣ በቤኒሻንጉል፣ በትግራይና በሱዳን እንዲሰማሩ ታቅዶ ነበር። ስልጠናው ይዘት የስለላ ስራ፣ የሽምቅ ውጊያ፣ የኢኮኖሚ አሻጥር አካሄድ፣ የኮንትሮባንድ ማስፋፋት፣ አመፅን የማነሳሳት ዘዴዎች ወዘተ የሚሉ ነበሩ። ሰልጣኞቹም እንደ ልዩ ኃይል ሁሉ አማራ ተከቧል፣ አማራን የሚያጠፋ ጠላት አለው፣ ግዛቱን ማስከበር አለበት የሚሉ መቀስቀሻዎች ይነገሯቸው ነበር። ይህ አሰልጣኝ ከባህር ዳር የተባረረው አቶ ተመስገን ጥሩነህ የክልሉ ፕሬዚደንት ሆኖ ሲሄድ ነው። በኢትዮ ኤርትራ ጦርነት ከአሁኑ የኢፌዴሪ መከላከያ ሰራዊት ኤታ ማዦር ሹም ፊልድ ማርሻል ብርሃኑ ጁላ ጋር በጓድነት ተዋግቶ የኢትዮጵያን ሰንደቅ በባድመ ምድር በመትከል ዓላማዋን ካውለበለቧት ልጆቿ መካከል የነበረው ብርጋዲየር ጀነራል አሳምነው ጽጌ በሰኔ 15 ቀን 2011 መገዳደል ሰበብ ከባህር ዳር በቅርብ ርቀት ላይ ባለችው ዘንዘልማ አካባቢ ተገድሎ ላሊበላ ተቀብሯል። ተፈራ ማሞ ሁለተኛው ጉዳያችን ናቸው። ሰውየው የዋግ ምድር ሰው ናቸው። ዋግ ማለት ጣሊያንን ረምርመው አባ መረብ ኃይሌ ኃይሌ አባይ ባስ አጭደው ከምረው ወቃው እንደ ገብስ የተባለላቸው ኃይሉ ከበደ የተሰኙ አርበኛ ሀገር ነው። ይሄኛው ጀነራል ተፈራ ማሞን እንደ ጀግና ለሚመለከቷቸው ይሰራል። አገር እንደከዱ ኢትዮጵያን እንደወጉ ለሚያምኑ ደግሞ እዚያው ዋግ ተወልደው ለጣሊያን ካደሩት ልጅ ኃይሉ ወሰን የሚሰኙ የዋግ ገዥ ጋር ይመሳሰሉባቸዋል። ጀነራል ተፈራ ማሞ ሸማቂው ኮማንዶ የሚሰኝ መጽሐፍ አላቸው። በዚያ መጽሐፋቸው የደርግን መንግስት እንዴት ባለ ድፍረት ታግለው እንደጣሉት ይተርካሉ። ያ ተረክ ለአብይ አህመድም ይሰራል የሚሉ አሉ። እናም ጠቅላይ ሚኒስትሩ አጥብቀው ይፈሯቸዋል ከሚባሉ አምስት ሰዎች አንዱ ስለመሆናቸው ይገመታል። አሁን የሆነው እሱ ነው። ስማቸው ብቻውን ተፈሪ የሆነላቸው ሰውዬ ሁለት ጊዜ መፈንቅለ መንግስት ላይ እንደተሳተፉ ይነገራል። የመጀመሪያው በነመለስ ዜናዊ ጊዜ ከናሳምነው ጽጌ ጋር ነበር። ሲቀጥል ብርጋዴር ጀነራል ተፈራ ማሞ ከሸፈ ከተባለው የባህር ዳር መፈንቅለ መንግስትና ከአማራ ክልል ባለስልጣናት ግድያ ጋር ተያይዞ አንደኛው ተጠርጣሪ ነበሩ። ከሰኔ 15ቱ ክስተት በፊት የክልሉ ልዩ ኃይል አዛዥ የነበሩ ሲሆን ከነ ዶክተር አምባቸውና ሌሎች ባለስልጣናት ግድያ ጋር ተያይዞም ጉዳያቸው በፍርድ ቤት ሲታይ መቆየቱ ይታወሳል። ብርጋዴር ጀነራሉ ከተጠረጠሩበት ክስም ነፃ ሆነው ከወራት እስር በኋላ ተፈተዋል። የሚደንቀው ነገር ሰውየውና መፈንቅለ መንግስት አይለያዩም። የኢትዮጵያ መከላከያ ሰራዊት አባል ሆነው ለዓመታት በከፍተኛ መኮንንነት ያገለገሉት ብርጋዴር ጀነራል ተፈራ ማሞ ከ10 ዓመት በፊት መፈንቅለ መንግስት ለማካሄድ አሲረዋል በሚል ከነአሳምነው ጋር ተከሰው ለዓመታት በእስር ላይ ቆይተዋል። ማዕረጋቸውም ተገፎ ተራ ሰው ሆነው ነበር። የጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ስልጣን መምጣቱን ተከትሎም ከእስር ተለቀው በተለያዩ የኃላፊነት ቦታዎች ላይ ሲያገለግሉ ቆይተዋል። ተፈራ ማሞ ከአማራ ልዩ ኃይል አዛዥነት የተባረሩ ሰሞን ለፍትህ መጽሔት የአማራ ልዩ ኃይል እንዳይደራጅ ለሚፈለግ ነው ከስልጣኔ የተነሳሁት ብለው ነበር። እንዳሉትም ብዙ ሳይቆይ ፈረሰ። 10 ቦታ የጥይት ምት እያለብኝ በዚያ ክረምት በዱላ ገብቼ ያዋጋሁት ለዝና ወይም ለሌላ አይደለም፣ አማራን እንበቀላለን ብሎ ፎክሮ የመጣውን ኃይል ለመደምሰስ ነው። ተሳክቶልኛል። እነሱ የፈለጉት ቦታ መሾም እንደሚችሉ እኔም ይሄንን ኃላፊነት እንደማልቀበል ነግሬያቸዋለሁኝ። ከኃላፊነቴ የተነሳሁበት ዋነኛ ምክንያት የአማራ ልዩ ኃይል እንዳይደራጅ የሚፈልጉ ጀኔራል መኮንኖች በመከላከያ ውስጥ በመኖራቸው ነው። ገና ስንደራጅ ይፍረስ ሲሉ የነበሩ አንዳንዶቹ የኛው ድርጅት የህወሓት አለቅላቂዎች አሉ። እነዚህ ናቸው ልዩ ኃይሉ እንዳይጠናከርና ክልሉ ለጠላት ተጋላጭ እንዲሆን የሚያደርጉት ሲሉም አክለዋል። በአንጻሩ ኮሎኔል ደመቀ ዘውዱ ተፈራ ማሞ የተባሉትን የአማራ ልዩ ኃይል አዛዥ የመሪነት ብቃት በጣም ይጠራጠራሉ። እሳቸው በምስጢር ለዚህ ቤት ባልደረባ አማራ መሪ አላገኘም፣ ሁሉም ለግል ክብሩ የሚጨነቅ ነው ብለውት ነበር። እስቲ ጠቅልለን ወደ ተፈራ ማሞ ዓለም እንውሰዳችሁ። ጀነራል ተፈራ ማሞ የተወለዱት በላስታ አውራጃ ቡግና ወረዳ ሲሆን ወደ ትግል የገቡት በ1976 ዓ.ም ከኢህአፓ ተገንጥሎ የተመሰረተውንና በኋላም ብአዴን የተባለውን ኢህዴን በመቀላቀል ነበር። ወታደራዊ ስልጠናቸውን የወሰዱትም ትግራይና አማራ በሚዋሰኑበት በተከዜ ሸለቆ ውስጥ ነው። ስልጠናቸውን እንደጨረሱ ከወልቃይት ወደ ወሎ የተላኩት ተፈራ በ1977 ዓ.ም በነበረው ረሃብ ብዙ ታጋዮች ሲበተኑ እርሳቸው በጽናት እዚያው ቆይተዋል። ተፈራ በዚያን ወቅት የተመደቡበት ሻምበል ኮማንዶ ዛሬ ላላቸው ወታደራዊ ክህሎት ትልቅ መሰረት እንዳስያዛቸውም ይነገራል። እነ ተፈራ ያሉበት የኢህዴን ኮማንዶ ሻምበል በትግራይ ማይጨውና ሌሎችም ቦታዎች ከህወሓት ሰራዊት ጋር በመጣመር የደርግን ሰራዊት በመዋጋት ድልን ተቀዳጅቷል። ከተራ ተዋጊነት የጀመሩት ተፈራ ደርግ ከመውደቁ በፊት የቡድን አዛዥ፣ የመቶ አለቃ አዛዥ፣ የሻምበል አዛዥ፣ የክፍለ ጦር ምክትል አዛዥ እንዲሁም የክፍለ ጦር አዛዥ መሆን ችለዋል። በሽግግር መንግስቱ ወቅትም የቴዎድሮስ ክፍለ ጦር አዛዥ የነበሩ ሲሆን ኢህአፓን ለማጥፋት ከኢህዴንና ከህወሓት ተውጣቶ የተዋቀረው ፓራ ኮማንዶ ክፍለ ጦር አዛዥ ሆነው ነበር። በ1987 ዓ.ም አገራዊ የመከላከያ ሰራዊት ሲዋቀርም የ21ኛ ክፍለ ጦር አዛዥ ሆነው ለአጭር ጊዜ ሰርተዋል። በመቀጠልም በመከላከያ አዳሪ ትምህርት ቤት ትምህርታቸውን እየተከታተሉ እያለ የኢትዮ ኤርትራ ጦርነት በመቀስቀሱ ተጨማሪ 3 ክፍለ ጦሮች እንዲዋቀሩ ሲወሰን 33ኛ የተባለውን ክፍለ ጦር የማደራጀት ኃላፊነት የተጣለባቸው በእሳቸው ላይ ነበር። ጀነራሉ ተራ ተዋጊዎችን ጨምሮ በተለያየ የሰው ኃይል አደራጅተው በወራት ውስጥ ያዘጋጁት ክፍለ ጦርም በጦርነቱ ወቅት የሰራው ጀብድ ብዙ ተብሎለታል። ከ1994 ዓ.ም ጀምሮ የ108ኛ ኮር ምክትል አዛዥ፣ ከታህሳስ 1997 ጀምሮ ደግሞ የሰሜን እዝ operational ምክትል አዛዥ ሆነው የሰሩ ሲሆን ከ2000 ዓ.ም ጀምሮ የመከላከያ ሚኒስቴር የዘመቻ መምሪያ የዕቅድ ዝግጅት መምሪያ ኃላፊ ሆነው ሰርተዋል። ሆኖም ግን ከሆነ ጊዜ ጀምሮ ተፈራ ማሞ ጸረ ትግሬ እንዲሁም የአማራ ብሔርተኛ ናቸው የሚለው የህወሓት ባለስልጣናት ውንጀላ እያየለ መጣ። አሁን ውንጀላውን እውን አድርገውት ፋነዋል። ሶስተኛው በአማጺነታቸው ለይተን የመረጥናቸው ጉዳያችን ኮሎኔል ገመቹ አያና ናቸው። ሌፍተናንት ጀነራል ዮሐንስ ገብረ መስቀል አዙሪት በተባለው መጽሐፋቸው ገጽ 262 ላይ የኮሎኔል ገመቹ አያና መሸፈት በሚል ርዕስ እንደሚከተለው ያለ ጨዋታ ያደሩልናል። በ1997 ዓ.ም በሀገሪቱ ከነበረው የፖለቲካ ትኩሳት ጋር ተያይዞና እኔም የመከላከያ መረጃ መምሪያ ኃላፊ በነበርኩበት ጊዜ ጀነራል ሳሞራ በስልክ ደውሎ ኮሎኔል ገመቹ አያናን ቶሎ ብለህ አሁን እሰረው የሚል ቀጭን ትዕዛዝ ይሰጠኛል። እኔም እሰረው ብቻ የሚለውን ትዕዛዝ ምንም ማብራሪያ ስላልነበረው አከታትዬ ምን ስላደረገ ነው የሚታሰረው? አስሬስ ለማን ነው የማስረክበው ብዬ ሳሞራን ጠየቅኩት። እሱም ዝም ብለህ እሰረው ብዬሃለሁ ሲለኝ የባሰ ስሜት የተጎዳና ዝም ብዬማ አላስረውም፣ የማስርበትን ምክንያት ማወቅ እፈልጋለሁ፣ አስሬ ለማን እንደማስረክበው ማወቅ አለብኝ ስለው ጊዜ ሳይወስድ እኔን ወደ መሳደብ ተሸጋገረ። እኔም በሰደበኝ ልክ ሰደብኩት። ከዛ ስልኩን ዘጋነው። አከታትዬም በእኔ ስር የነበሩትን የጥበቃ አባላት በአካል አግኝቼ ኮሎኔል ገመቹ አያናን በመኖሪያ ቤቱ ካለ አይታችሁ መኖሩን ካረጋግጣችሁ በኋላ ተከታተሉት፣ እሰሩት ተብለናል። ግን አስረን ሕጉን ተከትለን ለማን እንደምናስረክበው ግልጽ የሆነ ነገር ስለሌለ ክትትል ብቻ አድርጉ የሚል ትዕዛዝ ሰጠኋቸው። ይህንን ትዕዛዝ ከኔ የተቀበሉ አባላትም ኮሎኔል ገመቹ በቤቱ እንዳለ ሪፖርት አደረጉልኝ። ከዚያ ግን ታስሮ ለማን እንደሚሰጥ ስላልተነገረኝ በመሃል ቀናት አለፉና ኮሎኔል ገመቹም በኋላ እንደሰማሁት ከቤቱ እየወጣ እየገባ ሰነበተና ከተወሰነ ጊዜ በኋላም ከሀገር ቤት ጠፍቶ ድምፁ ካስመራ ተሰማ። ኮሎኔሉ ድምፁ ካስመራ እንደተሰማ አቶ መለስ ዜናዊ፣ ጀነራል ሳሞራና ጌታቸው አሰፋ እኔን ጠመዱኝ። በእኔ ትዕዛዝ ያለማክበር ምክንያት ሊያመልጥ እንደቻለ ተደርጎም ተወሰደ። ኮሎኔል ገመቹ እንዲታሰር መረጃ የተሰባሰበበት በደህንነት ኃላፊው ጌታቸው አሰፋ እንደሆነም በኋላ አውቄያለሁ። ጉዳዩ ኮሎኔል ገመቹ ኦነግ ነው፣ ከኦነግ ጋር እየተገናኘ ነው የሚል እንደነበርም ለማወቅ ችያለሁ። በእኔ በኩል ግን ኮሎኔል ገመቹን አንደኛ ቀደም ብሎ ምርጥ የመድፍ ባለሙያ ከምንላቸው አንዱ ሆኖ ከኔ ጋር ሰርቷል። ጥሩ መኮንኖች ብለን ተስፋ ከምናደርግባቸውም አንዱ ነበረ። ታዲያ ጉዳዩ ልክ እንደ የ1985 ዓመተ ምህረት ሕግና ስርዓት ተበጅቷል እየተባለ መከላከያ ግን በገፍ በበረሃ ሕግ የራሱን አባላት እንዳሰራቸው ሁሉ በዛው እንቀጥልበት ካልተባለ በስተቀር ከፍተኛ መኮንን ይቅርና የሆነ ተራ አባል ወታደርም ከታሰረ በኋላ በ48 ሰዓታት ውስጥ ከነ ጉዳዩ ወደ ፍትህ መቅረብ እንዳለበት የሚደነግግ ሕግ ወደ ጎን ተገፍትሮ ዝም ብለህ እሰር የሚል ቀጭን ትዕዛዝ ሲደርሰኝ ግን ለሕሊናዬም ቢሆን የቀፈፈኝ ነገር ነበር። ኮሎኔል ገመቹ የለም ጠፋ ከተባለ በኋላ ግን እኔ በማንነቴ ኦሮሞ ሆኜ ተገኝቼ ብሆን ኖሮ እኔም ኦነግ የሚል ታርጋ ነበር የሚለጠፍብኝ። ነገር ግን ማንነቴ ኦሮሞ ስላልሆነ ታርጋው አልተለጠፈብኝም። የኮሎኔል ገመቹ አያና የስራ ጓድ ሌፍተናንት ጀነራል ዮሐንስ ገብረ መስቀል በሌላ ሰው ታሪክ ነጋሪነት መልሰን ልንጋብዛቸው ቃል ገብተን ለአሁኑ እናሰናብታቸው። ኮሎኔል ገመቹ አያና አሁን ጸጥ ብለው አዲስ አበባ ውስጥ እየኖሩ ነው። በቅርቡ ከሪፖርተር ሚዲያ ጋር ለልብ ቅርብ የሆነ ቃለ መጠይቅ ሰጥተው በተለይ ከጎጃምና ወለጋ ፍቅር ጋር የተገናኘው መነሻ አድርገን ስናወጋችሁ ነበር። ጃል መሮን በደንብ አውቀዋለሁ የሚሉ ሰው ናቸው። ከአብይ ወደ ስልጣን መምጣት በኋላ ወደ ሀገራቸው ገብተው ወዲያው በተፈጠሩ አለመግባባቶች ምናልባትም ከሚወዱት የኦነግ ታጣቂ ክንፍ ጋር በተያያዘ ተጠርጥረው ይመስላል ታስረው ነበር። የእሳቸው መብት ተነካ ያሉት ጀዋር ሲራጅ መሐመድና በቀለ ገርባ ያንን ለሞት ያቀረባቸውን የረሃብ አድማ የመቱላቸው ሰው ናቸው። የመጨረሻው በዚህ የዝግጅት ቅንብብ ውስጥ ስማቸው መጠቀስ ያለበት የጦር መሪ ጀነራል ከማል ገልቹ ናቸው። የጀነራል ከማል ገልቹ አመጽ በሚል ርዕስ እዚሁ ዝግጅት ላይ ምስክርነታቸውን ደጋግመን የተዋስነው ሌፍተናንት ጀነራል ዮሐንስ ገብረ መስቀል የሚከተለውን ጽፈዋል። ጀነራል ከማል ገልቹ በ1990 ዓ.ም የ32ኛ ክፍለ ጦር ምክትል አዛዥ ነበረ። የኢትዮ ኤርትራ ጦርነት ሲጀመር በሶማሊያ ክልል ከዛ በቡሬ ግንባር 13ኛ ክፍለ ጦር ስትቋቋም በማዕረግ የበታቹ ለሆነው የክፍለ ጦሯ ምክትል አዛዥ የፍስሐ ምክትል ሆኖ ተመደበ። ከዚያ በ1991 መጨረሻ 26ኛ ክፍለ ጦር ሲፈጠር የክፍለ ጦሩ ምክትል አዛዥ ሆኖ ወደ ባድመ ግንባር ሲመጣ ከኔ ጋር ለመጀመሪያ ጊዜ ተገናኘን። በኋላም የክፍለ ጦሮች ቁጥር ጨምረን 28ኛ ስትፈጠር የክፍለ ጦር አዛዥ ሆኖ በ110ኛ ጦር አብረን ሰራን። በኢትዮ ኤርትራ ጦርነትም በ1992 አብረን ግዳጅ ፈጸምን። በዚያው ዓመትም የሰላም አስከባሪ ኃይል አዛዥ ሆኖ ወደ ላይቤሪያ ተሰማራ። አንድ ዓመት ቆይቶ ከተመለሰ በኋላ አዲስ የተፈጠረችው የ18ኛ ክፍለ ጦር አዛዥ ሆኖ ተመደበ። ብርጋዲየር ጀነራል የሆነውም ከኢትዮ ኤርትራ ጦርነት በኋላ ነበር። ማዕረጉ እንደተሰጠው ግን በስራ ምደባ ሌሎች ኮር አዛዥ ሲሆኑ እሱ ወደ ክፍለ ጦር አዛዥነት ተገፋ። ክፍለ ጦር አዛዥነትን ግን ለ2 ዓመት ያህል በኤርትራ ጦርነት ጊዜ የሰራበትና አመርቂ ውጤትም አምጥቶ ከኮሎኔልነት ማዕረግ ወደ ጀኔራልነት ማዕረግ ያገኘበት ነበር። ሆኖም ግን የጀኔራልነት ማዕረግ ተሰጥቶት ሲያበቃ በኃላፊነት ግን ባገለገለበት የክፍለ ጦር አመራርነት እንዲቀጥል ሲደረግ ቅሬታ አደረበት። በወቅቱ ከነበረው chief of staff ጋር ቢወያይበትም ግልጽ የሆነ ምላሽ እንዳላገኘ አጫውቶኛል። የ18ኛ ክፍለ ጦር አዛዥ ሆኖ እስከ ነሐሴ 1997 ከቆየ በኋላ በነሐሴ 9 1997 በምዕራብ ግንባር የነበሩትን የኦሮሞ ተወላጅ የሰራዊቱን አባላት ይዞ ወደ ኤርትራ ሸሸ። እነሱም ከ18ኛ፣ 33ኛ፣ 31ኛ፣ 8ኛ ሜካናይዝድና 14ኛ ክፍለ ጦር የተውጣጡ 282 ወታደሮች ነበሩ። እነዚህን ወታደሮች እንዲከተሉት ያደረገበትን ምክንያት ሲገልጽልኝ በመከላከያ ውስጥ ፍትሐዊ አሰራር መጥፋቱ፣ በሀገር ደረጃም ፍትሐዊ ስርዓት አለመኖሩ፣ ሰውን ለመጥቀምም ለመጉዳትም የሚውል ህገወጥ ኔትወርክ መጠናከሩ፣ ሙስናና አድሎ መስፋፋቱ እንዲሁም በ1997 ምርጫ በገሃድ እስኪታይ ድረስ ህዝቡ በኢህአዴግ ተስፋ መቁረጡ ለውሳኔ አብቅቶታል። ግንኙነት ለመፍጠር የድርጅቶች በዓላት ሲኖሩ ሰዎች ወደዚያ እንዲመጡ በማድረግ በማገናኘትና ሀሳብ እንዲለዋወጡ ማድረጉንና ወታደሮችን ለማደራጀትም እንደተጠቀመበት ያወሳል። ቅስቀሳው በቀላሉ እንዳይታወቅም በተቻለ በሁሉም ኮሮች ለማድረግ ጥረት አድርጓል። ጄኔራል ከማል ከሁሉ ጋር እንታይ ስለነበር የሚሄደው ከሄደ በኋላ ቀሪዎቹ ከጄኔራሉ ጋር ታይታችኋል ተብለው ብዙ ግፍ ደርሶባቸዋል። ከሁሉም ጋር መታየታችን ግን እንቅስቃሴያችን እንዳይጋለጥ እንደ ስልት ጠቅሞናል ብሎ በራሱ አንደበት አጫውቶኛል። ለመውጣት ቀን ከቆረጡ በኋላም የመጨረሻ አደረጃጀት ተፈጥሮ ተነስ ጉዞ ጀምር ሲባል እንዲጓዝ ተስተካክሏል። እንደየክፍለ ጦሮቹ አቀማመጥና አቅጣጫ ወደ ኤርትራ መሻገሪያ መስመር ተመርጧል። መንገድ በሌሊት የሚያሳዩ እረኛዎችም ተዘጋጅተዋል። በተቻለ መጠንም በስልጠናና በልምምድ አንዱን ከሌላው የማቀላቀል ስራ ተሰርቷል። በሚቀረው አብዛኛው ኃይልም በመንግስትና በስርዓቱ ላይ ጥርጣሬውን ይዞ እንዲቀጥል ለመስራት ተሞክሯል። ለመውጣት 2 ሳምንት ሲቀራቸው የኤርትራ ሰዎች ነገሩን እንዲያውቁና ሁኔታው እንዲያመቻቹላቸው በዱባይ ከነበረ የሻቢያ ሰው ጋር ግንኙነት አድርገዋል። ሻቢያም እቅዱ እንደደረሰው አስፈላጊውን ነገር አመቻችቷል። ነሐሴ 9 ቀን የመረጡት ወሬው ቀድሞ መውጣት ስለጀመረ እቅዱን በ2 ሳምንት ወደፊት ለመሳብ ነው። በጀኔራል ከማል የሚመራው ቡድን የውስጥ አመፅ እንደሚያስነሳ አባዱላ ገመዳ ለመለስ ነግሯቸው እንደነበረ፣ አቶ መለስም ጀኔራል ከማልን ማግኘት እንደሚፈልጉ መልእክቱ በአቶ አባዱላ አማካኝነት እንደደረሰው፣ ጀኔራል ከማል ግን ከአቶ መለስ ጋር የሚያገናኝ ምንም ምክንያት እንደሌለውና መገናኘትም እንደማይፈልግ ለአቶ አባዱላ ከገለጸለት በኋላ እንቅስቃሴው እንደቀጠለበት ይገልጻል። እንዲህ ያለ ከባድ ስራ ሲሰሩ ምስጢሩን እንዴት መጠበቅ እንደቻሉ ጠይቄው ጀነራሉ ሲመልስልኝ ከሁሉም በላይ ምስጢር መጠበቅ ያስቻለን ትልቁ ነገር በመካከላችን የፈጸምነውና የምንፈጸመው ቃለ መሐላ ነበረ። መሐላው ማንም ሰው እንቅስቃሴው ውስጥ እያለም ሆነ አቋርጦ ከወጣ በኋላ ምስጢር ቢያወጣ በሕይወቱ ላይ አደጋ እንደሚደርስበት የሚያረጋግጥ ነበር ብሎኛል። የቃለ መሐላውን ይዘት ግን እኔም አልጠየቅኩትም፣ እርሱም በዝርዝር አልነገረኝም። ከጀነራል ከማል ጋር ወደ ኤርትራ የተሻገሩት ወታደሮች ከስድስት የተለያዩ ክፍለ ጦሮች የተውጣጡ እንደሆኑ ይገለጻል። ከየክፍለ ጦሩ በየአቅጣጫው እንቅስቃሴ የሚጀምሩበት ሰዓትና ቀንም ፈጥረው ከነበረው አደረጃጀት አማካኝነት ለሁሉም በአካል እንደተነገራቸው ያብራራል። ሌላው ተጠቅመንበታል የሚለው ስልት ደግሞ የአባላት የቅሬታ መስሚያ ቀን የሚባል መፍጠራቸውን ነው። እንደ ተቋም በመከላከያ ውስጥ ያልነበረና አባሎቹ ቅሬታ አለብን በሚል ሰበብ በተለይ በእንቅስቃሴው ውስጥ ካሉ አመራሮች ጋር በቀላሉ መገናኘት እንዲችሉበት ታስቦ የተፈጠረ አሰራር ነበር። በዚህ ስልት አባሎቹ ቅሬታ አለብኝ በማለት እስከ ክፍለ ጦር አዛዥ ድረስ መገናኘት ይችሉ ስለነበር አካሄዱ ኔትወርካቸውን ለማጠናከርና ወደ እንቅስቃሴው የሚገባውን የወታደር ቁጥር ለማብዛት እንዲሁም ለእንቅስቃሴያቸው የሚጠቅም ሀሳብ ለመለዋወጥ እንደጠቀማቸው ገልጾልኛል። ይህም ግዳጅ ለመሰጣጠትና በውስጥ ሆነው ለመጠናከር አግዟቸዋል። ለእንደዚህ አይነቱ ከባድ ስራና ግዳጅ እንድትጨክንና ይቻላል እንድትል ያደረገህ ምንድን ነው ብዬ ላነሳውለት ጥያቄ ሲመልስ እንደሚከተለው ይላል። ሰራዊቱ በቅሬታ ተበክሏል። አንድ አይነት ዩኒፎርም ቢለብስም አስተሳሰቡ የተበተነ ነበር። እያንዳንዱ ወታደር ለጫማና ለዩኒፎርም ራስ ክፈል እየተባለ በመንግስትና በመከላከያ ሲዋከብ ነው የነበረው። እንደ ሀገርም በ1993 ኢህአዴግ በውስጥ ፖለቲካ ቀውስ ሲመታ ሰራዊቱም የቀውሱ ሰለባ ሆኖ ነበር። በእያንዳንዱ ወታደር ተስፋ መቁረጥ የታየበት ጊዜ ነበር። ፖለቲካዊ ቀውሱ ተስፋ አስቆራጭ ነበር። እኔ በተሳተፍኩበትና አቶ መለስ በመራው ስብሰባ ላይም አቶ መለስ መከላከያውም ሲቪል ባለስልጣኑም 49% ወደ corruption ገብቷል፣ የትኛውን ይዘን የትኛውን እንደምንተው ለመወሰን ተቸግረናል በማለት የገለጸበት ሁኔታ በራሱ ከባድ ተስፋ መቁረጥ ውስጥ እንድገባ ካደረጉኝ ምክንያቶች አንዱ ነበር። በእርግጥ እነሱ እኔ ከውስጥ የመንግስት ግልበጣ እንዳሰብኩ አድርገው ነበር የኔን እንቅስቃሴ የተረዱት። እኔ ግን በውስጥ መንግስትን የመገልበጥ ሀሳብም እቅድም አልነበረኝም። ቀላሉ ስራም እሱ ስላልነበረ። በዚህ ላይ ደግሞ አንዱና ትልቁ የጠቀመኝ አባላቱ ስለሚያውቁኝ የማነሳላቸውን ሀሳብ ለመቀበል ችግር አልነበረባቸውም። በግሌም በነበረብኝ ከባድ ተስፋ መቁረጥ የተነሳ መስዋዕት ልሁን ብዬ ወሰንኩና ሄድንበት። 282 ወታደሮችን ይዤ ወደ ኤርትራ ተሻገርኩ። የምንወዳችሁ የቤታችን ሰዎች፣ ሌፍተናንት ጀነራል ዮሐንስ ገብረ መስቀል በዚህ ትልቅ መጽሐፋቸው ውስጥ ጀነራል ከማል ገልቹ ወደ ኤርትራ ከተሻገረ በኋላ ከጀነራሉ ጋር ትቀራረቡ ነበር የተባሉ በርካታ የኦሮሞ ተወላጅ ወታደሮች ላይ ብዙ ውጣ ውረድ እንደደረሰባቸው አውቃለሁ ሲሉ ጽፈዋል። ከመሰናበታችን በፊት አንዲትን የጀነራሉ ታሪክን መርቅላችሁ። በ1997 ዓ.ም በተባበሩት መንግስታት ድርጅት የሰላም ማስከበር ተልዕኮ ላይቤሪያ ቆይተው የተመለሱ ወታደሮች ተቋሙ የመደበላቸውን 25% ክፍያ የዚያኔው መንግስት ከለከላቸው። ፊቼ ከተማ አካባቢ ተከማችተው ስለነበረ ከአዲስ አበባ ተነስቶ በባህር ዳር፣ ጎንደር ከዚያም እስከ ምጽዋ የሚያደርሰውን ወይም ወደ መተማ ከነዳን ፖርቱ ሱዳን የሚያዘልቀውን የሰላሌ አውራ ጎዳና ዘጉት። ሶስት ሻለቃዎች ነበሩ። የኒህ አዛዥ ጄኔራል ከማል ገልቹ ይባላል። በላይቤሪያ የሰላም ማስከበር ተልኳቸውም የመራቸው እሱ ነው። ጄኔራሉ አሁን ያለበት ቦታ በውል አይታወቅም። ስናውቅ እናወጋችኋለን። በጥቅሉ ረጅሙን ዝግጅታችን መደምደማችን ነው። ትኩረታችን 21ኛው ክፍለ ዘመን ከባተ በኋላ በኢትዮጵያ መንግስት ላይ ያመጹ አራት የጦር መኮንኖች ህይወት ላይ የተወሰነ ግንዛቤ መፍጠር ነው። ከአራቱ አንዱ ማለትም አሳምነው ጽጌ ተገድሏል። የተቀሩት በህይወት አሉ። ሰላም ለሰው ልጆች ሁሉ። ቻው።